ስቃችኋል እንዴ? ሳቁ እንዴ?
የቸሩን ቪዲዮ ከፍቼው ሼባ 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 ሲል ዛሬ አባቴ ፊት በጣም ነው የደነገጥኩት። አባቴ ወዶና ፈቅዶ ለሰጠው
What happen, guys? What happen? Oh my goodness! እተዋለው ብዬ ወስኜ ነበረ። ቁጭ ብዬ ያለው ጨዋታው ተጀመረ። የቸሩና አለሙ እንደንደንደንደው እናንተም ዝም ብላችሁ ሳቁልኝ። እውነቴን ነው የምላችሁና ሳቁልኝ። ሳቄናልኝ፣ በቃ ሳቄናልኝ። አሁን እንዴ በቃ ሼ ነው አይደል እንዴ? አላበዛችሁም እንዴ? አላበዛችሁም? ሁለታችሁም በፊት ላስታርቃችሁ ነበር አይደል ብዬ የምለማምናችሁ። ዛሬ ደግሞ ደብቄ ልንገራችሁ፣ ሁለታችሁንም ታዘብኳችሁ። ለምን መሰላችሁ እንደ ካገባች አክብራት፣ አትሳደብ፣ ጥሩ አይደለም አይደለም? አዎ አክብራት። በፊት ያሳለፋችሁትን አስታውስ። ሌላ ቢቀር ማለት ነው። ደብቄ እየነገርኩት ነው፣ ሌሎቻችሁ እንዳሰሙ። ለሙ ደግሞ ምንድን ነው ማድረግ ያለብሽ? አገብተሻል አይደለም? ስለሱ እርሰት። እንደዚህ እኮ እንዲህ ውልውል ከሱ ጋር ስታወሪ እኮ ባሎካሽ ምን እንዳልመሰለሽ እቺ ልጅ ነገር አላት እያለ ደግሞ ነገ እናቴ ዋ እንዳይኮረክምሽ ነገርኩሽ። አሁን አዲስ ስለሆንሽ ነው ዝም እያለሽ ያለው። እስኪ ውድና የተከበራችሁ የተወደዳችሁ ቤተሰቦቼ ዛሬ ተመልሼ መጥቻለሁ። ለሙና ቸሩን አጋባችኋለሁኝ፣ አስታርቃችኋለሁኝ፣ ከተጣሉበት ወደ ፍቅር መልሳችኋለሁኝ ብዬ ብዙ ጊዜ ጥረት ሳደርግ ነበረ። መጨረሻው ግን ያምራል እያልኩኝ እየጠበቅኩኝ እሷ ግን አገብታ ቀለበት ወርቅ፣ ቀለበት ወርቅ፣ ወርቅ በወርቅ ሆና ቁጭ ብላለች። መልካም የጋብቻ ዘመን ይሁንልሽ እላለሁኝ። ቴዱ ቻሩ ኪኮ ሚሲኮ ሚስኮ አሜሪኮ sorry bro። እና ዛሬ ተረጋጉ፣ ተረጋጉ። ዛሬ የምላችሁ ተረጋጉ። ምንድን ነው እንዴ? ተፋጠጣችሁ እኮ በቃ ተረጋጉና እናስታርቃችኋለን። እስኪ ምን አሉ የምለውን ላሰማችኋለሁኝ። አብራችሁን ቆዩ። ትንሽ ሳቁ። ስቃችኋል እንዴ?
አንድ ሼባ ነው ስላሉ ሰማሃል። በቃ እኔ ብቻ ምንም አይደለም። እንዲህ ጫፍም ጫፍም አለካ።
እትፍ ገብርኤልን ከዛሬ ቀን ጀምሮ ከልቤ ውልቅ ብለሽ ወጥተሻል። ከልቤ አይደለም ከምኔም ከምኔም ወጥተሻል።
ጉድ ያረገኝ አይኔ ነው አይቶሽ በክፉ ቀን ልግባባሽ ፈልጌ ሰው ቢያስተዋውቀኝ አሳፍረሽኝ መውደዴ ዛሬ ልተፋሽ ነው። ከልቡ አውጥቶ ልተፋሽ ነው። ዛሬ ተፋጃችሁ እኮ ምንድን ነው? ተፋጃችሁ እኮ። አረ ይደብራል። እንዲህ አንድ ቀን አብሮ እንዳልበላ ሰው አብሮ እንዳልጠጣ ሰው ምን አስባችሁ ነው? ቆይ እዲ አሬ ትዕግስት ኑራችሁ፣ ትዕግስት ኑራችሁ፣ አደብ ኑራችሁ። ምን አስባችሁ ነው? እውነቴን ነው የምላችሁ። እንግዲህ ግን አንድ ነገር እየታዘብኩኝ ያለሁት ነገር እኔ ሀቅ ሀቋን እናገራታለሁኝ። ዛሬ እውነት እውነታ ነው የምናገረው ማለት ነው። ቸሩና ለሙ ብትጣሉም እንደምትታረቁ ያው በዚህ ብትጣሉም በዛ ደግሞ ታርቃችሁ ወይ ደግሞ ፍቅር የሆናችሁ ሰዎች ልትሆኑ ትችላላችሁ። አንዳንድ አሽቃባጮች ደግሞ ምን እንደምትሉ እንዴት እንደምትሰሩ ምን እየሰራችሁ እንደሆነ ብቻ እየገባኝ አይደለም። አሬ ውሸት ይቅርባችሁ፣ አሬ ውሸት ይቅርባችሁ፣ ሰውን ማባላቱ ይቅርባችሁ፣ ሰውን ማጣላቱ ይቅርባችሁ። እስኪ ማጣላት እንዳለ ማስታረቅን ሊመዱ። እውነቴን ነው የምላችሁ። ሰዎችን መበተን ማራራቅን እንደለመዳችሁት ማለት ነው። ማቀራረብን ማስታረቅን ሊመዱ፣ ማስታረቅን ሊመዱ እስቲ ስለተለያዩ ወይ ስለተጣሉ ምን ትርፍ ታገኛላችሁ? አስታርቋቸው። አብሮ ሲበሉ አብሮ ሲጠጡ ያምራሉ አይደል እንዴ? ወይ መዓልቲ ወይ መዓልቲ ነገር ሁሉ እንዴ ተቀያየረ፣ በቃ ተለዋወጠ። በቃ እኔ እንዲያው በቃ ከአሁን በላይ እኮ እዚህ ላይ እንዲያው አልሰራም ብዬ ነበረ።
እውነቴን ነው የምላችሁ። በቃ እንደው idea ፈልጌ ራስን ችዬ በቃ መቆም ፈልጌ ነበር። ዛሬ ግን ጠርታችሁኛል። አሬ ጥበቧ ነይ ጥሪኝ፣ በቃ የነበርሽውን ተመለሽ እያልኳት ነው። እውነቴን ነው የምላችሁ። ሊመለስ ነው እንግዲህ፣ 2 ቀን ቀራችኝ ኢንሻአላህ። እና ቸሩ አንተም ተረጋጋ፣ እንደ ወንድ ልጅ እንትን በል፣ አትሰዳደብ። ወይ ስድብ ደግሞ በወንድ ልጅ እኮ አያምርም። እውነቴን ነው የምልህ አያምርም አባቴ። ደግሞ ከዚህ በፊትም ብዙ ነገር ነግሬሃለሁ። አስታውሰህ እንደሆነ ቀጥታም ደውዬ በሳንቲም ነግሬህ ነበረ። አትሰማም። ምን ላድርግሽ? ምን ላድርግ? በሰዓቱ እሺ ብለኸኝ ነበረ፣ ግን አትሰማም። አየህ እንደዚህ ትበላለህ። መሆን የለበትም ደግሞ እንዳትሳደብ። በቃ ይሄ ትክናት አይደለ? ካገባች መልካሙን ነገር ተመኝላት። እውነቴን ነው የምልህ። ለሙ አንቺም ደግሞ አዳምጪኝ እስኪ፣ ጆሮሽን ከፈት አድርገሽ ማለት ነው በደንብ አዳምጪኝ፣ ሰፋ አድርገሽ አስቢ። የፈለገ ቢቾክል የፈለገ ነገር ቢሆን ማለት ነው ወንድምሽ ነው። እሺ፣ ስለዚህ አንቺም ደግሞ ምንድን ነው እንዴ? አስብለት እንጂ ለሱም በቃ አስብለት እስቲ። ተሳሰቡ፣ ተሳሰቡ። መተሳሰብ ጥሩ ነው። መዋደድ ጥሩ ነው። ወንድምሽ ቢጎዳ ምንም አትጠቀምም። አንተም ደግሞ እህቴን አስከፍቲያት እህቴ ብትጎዳ የምትጠቀም ነገር የለም። እስኪ መልካም ነገር አስቡ። በእነሱም ላይ ደግሞ የምትሰሩ ሰዎች በመልካም ነገራቸው ላይ፣ በመልካም ጎን በሚያስታርቃቸው ነገር ላይ ስሩ እስኪ። ኧረ ጨርቋን ጣለች፣ ኧረ ጨርቋን ጣለች፣ ወደ ተወሰደች፣ ኧረ ጨርቋን ጣለች ብላ አልዘፈነችም አንዷ? ምንም ሳታደርግ እኮ ነው። ሰላም ያለች ሴትዮ ኧረ ዛሬ ጨርቋን ጣለች ጣለች፣ የት ጣለች? ያነሰላት ማን ነው? እንዲህ ጉድ እኮ ነው፣ ጉድ እኮ ናችሁ። አይ commentator ኦች ይመቻችሁ። አንዳንድ ጊዜ funny ታደርጋላችሁ። እናንተ ራሳችሁ እኮ ምርጥ የተዋጠለት ፊልመኞች እኮ ናችሁ። ይመቻችሁ። የምሬ ነው የምላችሁ። ግን ፍቅር ነገርን አስተምሩ እ ሰምታችሁኛል። እስኪ ቀጥቶ የምን የሚለውን ቀጥ ብለን አይተን ደግሞ እንመጣለን። ለማንኛውም ቡና እየጠጣችሁ ጠብቁኝ። አንደኛው ይሄ እዚህ ጋር ታነባላችሁ። በዚህ በኩል ያለው አይታዩም፣ በዚህ በኩል ያለው ይታያችኋል አይደለ? አዎ። ስለዚህ እንደዛ አድርጋችሁ አንብቡ። እንደዚህ ተገለባብጣችሁ አንብቡ።
ማርያምን ቢሆን ውሸት አለ። የተንቢ ባል የሚባል ነገር የላትም። ማርያምን የተንቢ ቀለበት የሚባል ነገር አላደረገችም።
እንግዲህ አሁን ነው መሸሽ መሮጥ፣ አሁን ነው እግሬ አውጭኝ ብሎ መሮጥ አሁን ነው፣ አሁን ነው። ማላ ካለበትማ እኔ የለሁበትም ማለት ነው። ይሄ ማማል ማስማል ምናምን ነገር ካለበት እኔ አልሰማሁም፣ አላየሁም፣ የለሁበትም ማለት ነው። አሁን ነው እግሬን አውጭኝ ብዬ ነግሬያት፣ ጎንበስ ብዬ በጆሮዋ ለእግሬ ነግሬያት መሮጥ አሁን ነው። እንዲች አምሮባት፣ በዚህ መልክ አምሮባት፣ ቤቷን አስተዋውቃን፣ ስለ ባሏ ተናግራ፣ የሚያምር ቤቷን አሳይታን ይህን ሁላ ምለ አላገባችም፣ fake ነው፣ ውሸት ነው ያልከኝ ነው። አረ ተው ቸሩ፣ ግን እውነትም ወድሃት ከሆነ እኮ በቃ ምንም ማድረግ አይቻልም። እኔ ትዕግስቱን ስጥህ ነው እንጂ የምለው ይህን ሁሉ እየማልክ ደግሞ ምስጢሩ የለም አታቅም ማለት እኔ አልችልም። ምክንያቱም የቅርብ ጓደኛ ስለሆናችሁ የተወሰነ ምስጢር ሊኖርህ ይችላል። ይሄን ሁላ እንትን በተማምነ 100% አምነህበት እየማልክ ያለው ነገር እውነቴን ነው የምልህ የሆነ ምስጢር ይኖርሃል ብዬ እንዲጠራጠር አድርገኸኛል። ለማንኛውም